ከካሜሩናዊ አባትና ፈረንሳዊት እናት በፈረንሳይ ሪምስ ውስጥ የተወለደው ሁጎ ኢኪቲኬ እግር ኳስን መጫወት የጀመረው ገና በለጋ እድሜው ነው። እንደ አውሮፓውያኑ በሰኔ 20 ቀን 2002 በሪምስ ፈረንሳይ የተወለደው ሁጎ ኢኪቲኬ በ2013 የስታድ ሬምስ አካዳሚ ከመግባቱ በፊት በኮርሞንትሪውል እግር ኳስ ክለብ የእግር ኳስ ጉዞን ጀምሯል። በ July 2020 የመጀመሪያውን ፕሮፌሽናል ኮንትራቱን ከሬምስ ጋር ተፈራረመ። በዚያው ዓመት ከፍተኛ ጨዋታውንም አደረገ። እንደ አውሮፓውያኑ በ2021 ለዴንማርኩ ክለብ ቬጅል ቦልድ ብሉክ በውሰት ከተሰጠ በኋላ ኤኪቲኬ ለ2021-2022 የውድድር ዘመን ወደ ሬምስ ተመለሰ። እዚያም ጥሩ ብቃት በማሳየት 10 ግቦችን አስቆጥሮ ከፍተኛ ትኩረትን ስቧል። በ July 2022 ወደ ፓሪስ ሴን ጀርሜን የግዴታ የግዢ አማራጭ በውሰት አቀና። በፒኤስጂ ቆይታውም የሊግ አንድ ዋንጫን በማንሳት በቻምፒየንስ ሊግን በመሰለፍ 32 ጨዋታዎችን አድርጎ አራት ግቦችን በማስቆጠር አራት ለጎል የሚሆኑ ኳሶችን አመቻችቷል። በ June 2023 ዝውውሩ ቋሚ ሆነ በ28.5 ሚሊዮን ዩሮ ሲደመር ቦነስ። ኤኪቲኬ በመደበኛ ጨዋታው ጊዜ በኮከቦች በተሞላው የፒኤስጂ ጨዋታ ቡድን ውስጥ ታግሏል። እናም በመጨረሻ ከ2023-2024 የቻምፒየንስ ሊግ ቡድን ሳይካተት ቀረ። አጥቂው በፒኤስጂ የነበረው ውስን የስራ ዕድል በስራው እድገት ላይ ግልጽ ፈተናን አቅርቦበታል። ተጫዋቹ ስለ ፈረንሳይ ቆይታው ሲናገር እንዲህ ይላል። በእርግጥ ረጅም እድሜን በፓሪስ አሳልፌያለሁ። በህይወቴ ውስጥ ግን በጣም አስደሳቹ ጊዜ ነበር አልልም። ነገር ግን ወደኋላ መለስ ብዬ ሳስበው ምናልባት አስፈላጊ ነበረ ብዬ ለራሴ ነግረዋለሁ። ተጨማሪ የመጫወት እድሎችን በመፈለግ ኤኪቲኬ በ2024 በውሰት የጀርመኑን ክለብ አይንትራክት ፍራንክፈርትን ተቀላቀለ። በኤፕሪል 2024 በ16.5 ሚሊዮን ፓውንድ ቋሚ ሆነ። እስከ 2029 የሚያቆየውንም ኮንትራት ተፈራረመ። ሁጎ ኢኪቲኬ በመጀመሪያዎቹ 18 ወራት የጀርመን ቆይታው 64 ጨዋታዎችን አድርጎ 26 ጎሎችን በማስቆጠር አይንትራክት ፍራንክፈርት ደግሞ ለ2024-2025 የውድድር ዘመን ቻምፒየንስ ሊግ ማጣሪያን እንዲያረጋግጥ አግዟል። ስሙ እንዲያንሰራራና በአውሮፓ በጣም ተፈላጊ ተጫዋች መካከል ያለውን ቦታ እንዲያጠናክር ወደ ጀርመን መዘዋወሩ ወሳኝ ነበር። ኤኪቲኬ ፈረንሳይን በወጣት ቡድኑ በዓለም አቀፍ ደረጃ ይወክላል። በ November 2021 እና በ March 2023 መካከል ስድስት ጨዋታዎችን አድርጎ ለፈረንሳይ ከ20 ዓመት በታች ቡድን ተጫውቷል። በተለይም ኤኪቲኬ ለፈረንሳይ ከ21 ዓመት በታች ቡድን ተሰልፏል። እስከ September 2024 ባለው ጊዜ እንኳን አምስት ጨዋታዎችን አድርጎ አምስት ጎሎችን አስቆጥሯል። ምንም እንኳን እስካሁን ለዋናው ቡድን ባይጠራም። በሬምስ፣ ፒኤስጂ እና አይንትራክት ፍራንክፈርት አምስት የውድድር ዘመናትን አሳልፎ በ99 ጨዋታዎች 32 ጎሎችን አስቆጥሮ 17 ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። የኤኪቲኬ ውጤታማ ጊዜ በአይንትራክት ፍራንክፈርት ሲሆን በመጀመሪያዎቹ 18 ወራት በውሰትና ቋሚ ጊዜዎቹን ጨምሮ በ64 ጨዋታዎች 26 ጎሎችን አስቆጥሯል። የ2024-2025 የቡንደስሊጋ የውድድር ዘመን ለሁጎ ኤኪቲኬ ምርጡ ነበር። በ33 ግጥሚያዎች 18 ጎሎችን ሲያስቆጥር 8 ለጎል የሚሆኑ ኳሶችን አስመዝግቧል። ታዲያ በዚህ የክረምት ወር የዝውውር መስኮት የእንግሊዞቹ ክለብ እንደ ቼልሲ፣ አርሰናል፣ ማንቸስተር ዩናይትድ እና ሊቨርፑል የኤኪቲኬን ፊርማ ለማግኘት ፍላጎታቸውን አሳዩ። ከሁሉም ግን ሊቨርፑል ግንባር ቀደም ተፎካካሪ በመሆን ተጫዋቹን የግሉ ለማድረግ ሰራ። በስተመጨረሻም ፈረንሳዊው ተጫዋች በ69 ሚሊዮን ፓውንድ ከጭማሪ 10 ሚሊዮን ፓውንድ ጋራ እስከ 2031 ድረስ የሚያቆየውን አዲስ የ6 ዓመት ኮንትራት በቀዮቹ ቤት ፈረመ። የሊቨርፑሉ አለቃ አርኔ ስሎት የ23 ዓመቱ ሁለገብ አጥቂ ለቡድናቸው የማጥቃት እንቅስቃሴ ወሳኝ አካል እንደሚሆን ተማምነዋል። ስለ አዲሱ የቀዮቹ ፈራሚ አንድ አስገራሚ ነገር እንንገራችሁና ፕሮግራማችንን እንቋጭ። ኤኪቲኬ በእንግሊዘኛው ስሙ ወደፊትም ወደኋላም ማለትም ገልብጣችሁ ስታነቡት ያው ኤኪቲኬ ነው። የዛሬን አበቃን። በያላችሁበት ሰላም።